እግዚአብሔር መውደዱን ያስቀመጠው። እግዚአብሔር ይወደኛል ብለህ ብታወራ፣ እግዚአብሔር ይወደኛል ብለህ ብታወራ፣ የሚደንቀው ነገር እግዚአብሔር ፍቅር ነው ብለህ ብታወራ፣ በሌላኛው side ግን መጽሐፍ ቅዱስ እንደዚህ እግዚአብሔር የሚጠላቸው፣ ስለዚህ እግዚአብሔር መውደድ ብቻ ሳይሆን እግዚአብሔር የሚጠላውም አለ። እግዚአብሔር የሚጠላው ደግሞ ምንድን ነው ብለን ስንፈልገው ደግሞ እግዚአብሔር የሚጠላው ቁጥር አንድ ነገር ምንድን ነው? በወንድሞች መካከል ጠብን የሚዘራ ይህ ነው። ሰባት ነገሮች እግዚአብሔር የሚጠላቸው ተብሎ ተጽፏል። እንደገናም ይሄንን ሰባቱን ያወራው ሰለሞን ነው። ነገር ግን በእያንዳንዱ በመጽሐፍ ቅዱስ ላይ ደግሞ ሌላ ቦታ ላይ ሰባት ነገሮች እግዚአብሔር እንደሚጠላ ያወራል። ስለዚህ ወደ 14 ነገር እግዚአብሔር በጣም ይጠላል። ስለዚህ እግዚአብሔር ይጠላል ካለ እጠላለሁ ነው፣ በቃ አለቀ። አንተ አይጠላም እያልክ የፈለገ ነገር እግዚአብሔር ይወደኛል እንደዚህ ነው ምናምን ብትል እግዚአብሔር ምንድን ነው የሚለው? No, I think የተረዳኸኝ አይመስለኝም ነው የሚለው። ስለዚህም ወደዚህ ወደ እግዚአብሔር ከሚጠላቸው ውስጥ አንዱ ደግሞ ምንድን ነው? ጠብን፣ ጥልን፣ ጥላቻን በውስጥ አታስቀምጥ ይላል። በቃ ስለዚህ ይጠላል። ስለሚጠላ አይመልስልህም። ደግሜ እላለሁ፣ ስለሚጠላ አይመልስልህም። ደግሜ እላለሁ፣ ስለሚጠላ አይመልስልህም። ስለዚህ ስለማይመልስልህ አንተ የፈለገ ብትጸልይ የሚሆን ነገር የለም። ስለዚህ forgive የሚለውን ነገር ምህረትን መሞላት ይላል። በሌላ ደግሞ forgive የሚለውን word dictionary ው ሲያስተካክለው እንደዚህ ይላል፣ በደልን መሰረዝ ይላል። በቃ መሰረዝ ማለት ነገሩ ሰርዘው በቃ መተው። Did you see? በደልን መሰረዝ ይለዋል። ሰርዘው፣ ከጭንቅላት ውስጥ ሰርዘው። Did you see? አላረገም አላለም፣ አልበደለም አላለም። ነገር ግን በደሉን ሰርዘው፣ በቃ ሰርዘው። አንተ ከዛ ሰው ጋር ምንም አይነት ግንኙነት ላይኖር ይችላል። በቃ የራሱ ችግር ነው። ቢኖር ለራሱ ነው፣ ቢሞት ለራሱ ነው፣ ቢቆም ለራሱ ነው፣ ቢሄድ ለራሱ ነው። አንተ ግን ምን አድርግ? ያንን ነገር በደሉን ግን በውስጥ አትያዘው፣ ሰርዘው፣ ነፃ ውጣ። በህይወት ዘመን 40 ዓመት ብትኖር፣ 40 ዓመት ሙሉ፣ 40 ዓመት ሙሉ ጸሎትህ ሳይመለስ ነው የምትኖረው። ለምን እግዚአብሔር አይመልስም? ለምን ግን እኔ ጾምኩ፣ ጸለይኩ፣ እንደዚህ ሆንኩ፣ እንደዛ ሆንኩ፣ ነገር ግን እግዚአብሔር ለምን አያይም? No፣ የማያይበት ምክንያቱ እግዚአብሔር በደልን በውስጥ አይቷልና ነው። ደግሜ እላለሁ፣ እግዚአብሔር በውስጥ በደልን አይቷልና ነው። ስለዚህም በሌላኛው ደግሞ put off ይላል። ማለት ለምሳሌ put off your socks, put off your jacket, whatever፣ አውልቀው እንደማለት። ስለዚህ አውልቀው የለበስከውን የዛ የሰውየው የበደለን፣ ያሳዘነን፣ ያስቀየመህን ምን በለው? አውልቀው፣ አውልቀው። እንዴት ነው የምታወልቀው? ወንድሜ ትችላለህ፣ ትችላለህ። የማትችለው ምድር ላይ ቢኖር አንድ ነገር ብቻ ነው፣ እግዚአብሔርን መሆን አትችልም። በቃ አለቀ። ከዛ ውጭ ምድር ላይ መሆን የማትችለው፣ ብትፈልግ ሳይንቲስት መሆን ትችላለህ፣ ብትፈልግ በእውቀት መሆን ትችላለህ፣ ብትፈልግ የፈለግከው የህይወት መስመር መሆን ትችላለህ። ኃያል ብርቱ ሰው መሆን ትችላለህ። እግዚአብሔር ሁሉን አሳልፎ ሰጥቷል። ስለዚህም የምትመለከተው ነገር ቢኖር ይሄኛውን part ያዘው። እንግዲያውስ forgive አረጋለሁ ሲባል put off ማለት forgive አድርጌያለሁ ስትል፣ ምህረት አድርጌያለሁ ስትል ምናምን አውልቀኸዋል። ያንን ሰው ዳግመኛ አትለብሰውም። ተከናንበህ አታድረውም። ተከናንበህ ተጯጩኸህ ያንን ሰው እያሰብክ አትረግመውም ወይ ምናምን አትለውም። Just leave them alone። ስለዚህ እንደዛ ምታል። ሌላኛው ሰላምን ትከተላል። በቃ የሰላም መንገድን የሆነውን ነገር ትከተላል። ሌላኛው ትሰርዛል። ሌላኛው ምህረትን ትሞላለህ። ስለዛ ሰው ስታይ ጥላቻ አይደለም ያለህ፣ ምንድን ነው? ምህረትን ተሞልተህ ትሄዳለህ። በቃ ምን ቸገረኝ ብለህ ድጋሚ ይላል ምህረትን ተሞልተህ ትሄዳለህ። ስለዚህ ይሄኛውን የሚያስቀምጠው የማቴዎስ ወንጌልን እንመልከት። የማቴዎስ ወንጌል ምዕራፍ 18 በጣም ስለ እግዚአብሔር መንግስት ስለሆነ የሚያወራው አንዳንዶቻችን ዛሬ የግድ የግድ ይሄንን ነገር ይሄን ልብስ ማውለቅ አለብን። ይሄንን የጩኸት ልብስ፣ ይሄ የጥላቻ ልብሱን ማውለቅ አለብን። ስለዚህም ማቴዎስ ምዕራፍ 18 በጣም የሚገርም ታሪክ ነው የሚነግረን መጽሐፍ ቅዱሳችን። ምዕራፍ 27 ጀምረን እንመልከት። No፣ ምዕራፍ 18 ቁጥር 23 እንጀምር። በጣም ቆንጆ ስለሆነ እንደዚህ ይላል። ስለዚህ መንግስተ ሰማያት፣ በደንብ ተመልከቱ። የሚያወራው ስለ መንግስተ ሰማያት፣ መንግስተ ሰማያት ባሮቹን ሊቆጣጠር የወደደን ንጉስን ትመስላለች። መቆጣጠርም በጀመረ ጊዜ፣ ተመልከት፣ መቆጣጠርም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። ዕዳ ያለበት መንግስቱ ዕዳ ያለባቸውን ነው ያመጣው። ከዚ በኋላ በመጀመሪያ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥ እና ዕዳው እንዲከፈል ጌታው አዘዘ። ተመልከቱ፣ ጌታው ይሄንን አዘዘ።
ያለውን ተመልከቱ። ስለዚህም ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍላለሁ አለ። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። Did you see? መንግስተ ሰማያት ነው አሁን የሚያወራው። የመንግስተ ሰማያት የህይወት system ን ነው የሚያወራው። ብንወድም ብንጠላም የመንግስተ ሰማያትን የህይወት system ነው እኛ ደግሞ እዚህ ምድር ላይ ልናሳይ የፈለግነው። ስለዚህ ቀጥሎ ያለውን ነገር ግን ያ ባሪያ፣ ነገር ግን ማለት አፈረሰው። ይሄ ባሪያ ይቅር የተባለው ባሪያ ምን አለ? ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን ወይም ከሱ 100 ዲናር የተበደረው 100 ብር የተበደረውን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹም የሆኑ ባሪያዎችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ለየትኛው ጌታ? ለመንግስተ ሰማያቱ አስተዳዳሪ መጥተው ገለጡ። ከዛ እንደዚህ አለ፣ መጥተው የሆነውን ሁሉ ለጌታቸው ገለጡ። ከዚያም ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንኸኝ ያን ዕዳ ሁሉ ተውሁልህ። እኔ እንደ ማርኩ ባልንጀራህን የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ሊያሰቃዩት አሳልፎ ሰጠ። ከእናንተ እያንዳንዱ፣ አሁን ወደኛ መጣ። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲህ ደግሞ የሰማዩ አባቴ ያደርግባቸዋል። Did you see? ብዙ አማኞች በህይወታቸው ላይ መልካም ነገር የሌላቸው ወይም በጎ ነገር በጌታ ቤት እየኖሩ ሳይደርሳቸው የጭንቅ ህይወት፣ የመከራ ህይወት፣ የጥላቻ ህይወት፣ የመሰቃየት ህይወት። ለምን? ምክንያቱ አንድ ነው። ወንድማቸው ወይ በድሏቸዋል፣ ወይ ወንድማቸው እንዲህ አድርጓቸዋል፣ እንደዛ አድርጓቸዋል። ደግሜ እላለሁ፣ ወንድማቸው እንደዚህና እንደዛ አድርጓቸዋል። ስለዚህ ወንድማቸው በደሉን ይዘውበት ያ የበደላቸው ነው የበደለን ነው ብለው ስለሚያምኑ ሰውየውን ለመጉዳት ስለሚፈልጉ በህይወታቸው ውስጥ እረፍት የላቸው፣ መልስ የላቸው፣ ስቃይ ውስጥ ነው የሚኖሩ። Why? ምክንያቱ አንድ ነው። እነኚህ ሰዎች የመንግስተ ሰማያትን system አላወቁም። የመንግስተ ሰማያትን አካሄድ አላወቁም። የመንግስተ ሰማያትን እገዛ አላወቁም። የመንግስተ ሰማያትን ድጋፍ አላወቁም። ሊያውቁትም አልቻሉም። ለምን አላወቁም? ምክንያቱም በራሳቸው method ነው እግዚአብሔርን የሚፈልጉት። እግዚአብሔር ስለ ስብከት እንዲስበኩ ብሎ አላስተማረም። ነገር ግን ስለ ጸሎት ግን ከእሱ ጋር ባለ ግንኙነት ግን ምን ምን መጸለይ እንዳለብን አስተምሮናል። ስለዚህም ስለ ጸሎትም ያስተምራቸው ጀመር አለ። ስለዚህ የእግዚአብሔር መንግስት ውስጥ ከሆነ ያለው ይህንን ትምህርት ተረዳ። ሌላ ሰውን ይቅር ማለትን ተረዳ። ሌላ ሰውን ተወው ማለትን ተረዳ። ልንገርም፣ አንተ ተከናንበውን ክፋቱን አትተኛ። የሰውየውን በደል ይዘህ እግዚአብሔር ፊት ላይ አትውደቅ፣ አትውደቅ እባክህ። ማደግ ለምትፈልግ ሰው፣ ማደግ ለምትፈልገው ሰው ይሄንን ተጠቀም። ማለፍ ለምትፈልግ ሰው ይሄንን ተጠቀም። መውጣት የምትፈልግ ሰው የበደሉህን ተዋቸው። ደግሜ እላለሁ ተዋቸው። It's not your business። ልንገርህ፣ እግዚአብሔር ስለበደልከው ወይም ስላሳዘነክ ሰው አያውቅም ብለህ እንዳታስብ፣ ያውቃል። ነገር ግን እግዚአብሔር ለአንተ ብሎ ሰውየውን ይጨርሰዋል ብለህ እንዳታስብ። ምክንያቱም እግዚአብሔር ስራው ይጨርሰዋል ብሎ ነው የሚነግርህ። የሚሄድበት መንገድ ፍጻሜውን ያወጣለታል ብሎ ነው የሚነግርህ። መንገዱ ነው የሚጎዳው እንጂ እግዚአብሔር ጠብቆ ለአንተ ብሎ ያደርገዋል ብለህ እንዳታስብ። Maybe የነገሮች ፍጻሜ መደምደሚያ ልትሆን ትችል ይሆናል። ነገር ግን አንድ ነገር አስተረዳ። በዚህ ምድር ላይ ስትኖር ለማንም ሰው ክፉ ለመሆን ልብህን አታዘጋጅ። ለማንም ሰው ጨካኝ ለመሆን ልብህን አታሰልጥነው። አልበደሉህም አላለህም። ተመልከተው፣ ዕዳ አለበት አለ። ያ ሰውዬ ዕዳ አለበት። ዕዳውን መንግስተ ሰማያት sorry ሲል እሺ ተወው ብሎ ሲተውለት፣ ነገር ግን ያ ሰውዬ የገዛ ወዳጁ፣ የገዛ ቤተሰቡ፣ የገዛ ምናምኑ ግን ሲበድለው no ስላለ ብቻ ከጨዋታ አስወጣው፣ አሳልፎ ሰጠው። እኔ ልምከራችሁ፣ እንደውም ከበደሉክ ሰዎች ይልቅ አንተ ይቅር ያላልከው አሳልፈህ ትሰጥና ያሉም በደንብ ብትመለከት ከናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባቸዋል። ራሱ እግዚአብሔር ጠላት ይሆንብሃል። ዞሮ ራሱ እግዚአብሔር ነገርን ለምን ያበላሽብህ? ለሚያሰቃዩ አሳልፎ ሰጣቸው። ይህ ነው በጣም የደነቀኝን ላውራችሁ። በጣም የደነቀኝ እና በቃ እግዚአብሔር አንዳንዴ መቼም እዚህ ምድር ላይ fair ነው ብዙ ነገር አንልም፣ fair ያልሆነ ብዙ ነገር አለና